ኖላዊ ክፍል 92 ተለቀቀ። ፖሊሶች ባዩሽ አሻራ እንድትሰጥ አዘዙ። ባዩሽ በጣም ደነገጠች። እንዴት እኔ እህቷ፣ እኔ ጓደኛዋ ሐኪም ቤት ስትሆን አብሬ ቁጭ ብዬ እንቅልፍ አጥቼ እንዴት እኔን ትጠረጥራላችሁ? በማለት በድንጋጤ ተዋጠች። ሜላት ማን ይሆን እንደዛ ጠርሙሱን የከሰከሰባት ካለን ሁላችንም እንደምናውቀው ባዩሽ ናት። ፖሊሶች አሁን አጣርተው በደረሳቸው መረጃ ባዩሽ ቶሎ እጇን ሰጥታ ለምርመራ እንዲሁም አሻራ እንድትሰጥ አዘዙ። ሜላት ከታመመችበት ነቅታ ቀጥ ብላ እያየች ባዩሽን አይን አይኗን በትኩረት ትመለከታለች። አይኖቿ በውሃ የተሞሉ ሆነው ሜላት ከቅንጭላቷ ቀጥ ብላ ፖሊሶቹንና ባዩሽን ትመለከታለች። ፖሊሶቹን በጣም ጠረጠሩ። ሜላት ማነው እንዲህ ያደረገሽ እያሉ ደጋግመው ጠየቋት። እሷም አልተናገረችም። ገና ብዙም አልነቃችም። ከህመሟ ብዙም አልዳነችም። ግን ስናስባት ያስታወሰች ትመስላለች። ይህን ቪዲዮ እስከ መጨረሻው ድረስ አዳምጣችሁ like እና subscribe ማድረጋችሁ እንዳትረሱ። የባዩሽ ጉዳይ ሊጋለጥ ነው። በተለቀቀው ቪዲዮ አይታችሁ ከሆነ ባዩሽ በጣም ደንግጣ ክው ብላ አይን አይናቸውን እንዲሁም ሜላትን አይን አይኗን ካሁን ካሁን ትናገርብኛለች፣ ካሁን ካሁን ታቀኛለች፣ እኔ እንደዛ እንዳደረግኳት እያለች በጭንቀት ተውጣለች። ሀና ፖሊሶቹ ባረጉት ምርምር አንቺ የለብሽም፣ ምንም አይነት ጥፋት የለብሽም ተብላለች። ሀና በጣም ደስ አላት፣ በደስታ ተዋጠች። አንቺ አይደለሽም ስትባል ሀና ያልጠበቀችው ነገር ስትጠረጠር በጣም ደንግጣ ነበር። እርግቤ አንቺ አሻራ ትሰጫለች ሲሏት እርግቤን በድንጋጤ ተዋጠች። ማን ይመስላችኋል? ባዩሽና እርግቤ በሰሩት ስህተት ሀና መጠርጠሯ በጣም ይገርማል። ሀና በጣም ጥሩ ልጅ፣ ንጹህ ልጅ ነች። ግን ባዩሽ እንዲሁም በጣም ከሌሎቹ የተለየ ባህሪ ያላት፣ ለእህቷ እንዲሁም ለጓደኛዋ መጥፎ ነገር የምታስብ፣ እሷን ገድሌ እሷን አፍኔ ወርቁን ለግል ያደርጋለሁ እያለች ሌት ከቀን ትለፋለች። እሷን ወይም እዚሁ ሐኪም ቤት እንዳለች አፍኔ ገድሌ እኔ የእሷን ንብረት፣ የእሷን ወርቅ፣ የእሷን ሁሉ ነገር ወስዳለሁ እያለች ሌት ከቀን ታወራለች። ሀኒቾ እናቴስ ነቃሽ ብላ እናቷን እቅፍ አድርጋ ታለቅስ ጀመር። እናቷ ግን ቀጥ ብላ የምታየው ባዩሽን ነው። እናቷ የጠረጠረች እንዲሁም የመታቻትን ያወቀች ባዩሽ እንደሆነች ስታቅ ደንግጣለች። ለምን ጓደኛዬ ብዬ እህቴ ብዬ ባቀርቧት የራሴ ሰው እንዴት እንደዚህ ያደርገኛል የምትል ትመስላለች። በጣም ደንግጣለች። ባዩሽም ፖሊሶቹ ትመረመሪያለሽ እንዲሁም አሻራ ትሰጫለሽ ሲሏት ባዩሽ በድንጋጤ ከው ብላለች። ለምን እኔን ይጠረጥራሉ በማለት ባዩሽ እንደሆነች ሁላችንም እናውቃለን። እርግቤም የእሷ እጅ እንዳለበት እናውቃለን። ሀንቾ የበፊቱን አስታወሰች። ለእርግቤ ምን ብያት ነበር? ምን አውርቻት ነበር? እያለች ሜላት ልጅሽ ናት ብዬ ነግራታለሁ ለሜላት። በዛ ምክንያት ይሆን እርግቤ የምታቻት እያለ ሂሳብ እንዲሁም ሀሳብ ውስጥ ገብታለች። ሜላትና እርግቤ ልጅና እናት ናቸው የሚሉ ብዙ ልጆች አሉ። እውነት ለመናገር ሜላት አሁን 100% የምትነቃ ከሆነ ባዩሽ የሰራቻትን ሁሉ ትናገራለች። ባዩሽ በጣም ስታሰቃያት ሆስፒታል ውስጥ እንደነበረች ልታፍናት እንዲሁም ነገሮችን እንትን ለማለት ስትሞክር ነበር። ባዩሽ እስካሁን ድረስ በጣም ብዙ የሚባል ነገሮች አድርጋለች። በሜላት ላይ የእሷን ንብረት የእሷን የምፈልገውን ነገር ወደ ራሷ ለማድረግ ልጅቷን አፍና ለመግደል ብዙ ነገር ጥራለች። ባዩሽ የሚገርመው ነገር አሁንም ተስፋ አልቆረጠችም። ምን ነው በወጡልኝና ብቻዬን በሆንኩኝ አፍኔ በገደልኳት እያለች ብዙ ጊዜ ለራሷ ለብቻዋ ታወራለች። ባዩሽ ሁላችንም ድምጻችን እንዲሰማ ይህን ቪዲዮ like እና subscribe share በማድረግ ባዩሽ ትውጣልን፣ ሜላትን ትሳገላት እያለን ሁላችንም ድምጻችን ሊሰማ ይገባል። እንግዲህ ፖሊሶቹ መርምረው የእሷ ከሆነ ምን አይነት ቅጣት እንደሚሰጧት ሁላችንም እናውቃለን። ቤተሰብ ሁሉ እንደሚክዷት፣ ለራሳቸው ያላቸውን ለእናታቸው ምን አይነት ሴት እንደሆነች እንደሚያውቋት ብዙዎቻችን እናውቃለን። ሜላት ለመናገር ብዙ ነገር ጣረች። ሜላት ለምን እንደዚህ እህቴ ታደርገኛለች በማለት ምስጥ ብላ ነገሮችን ማሰብ እንዲሁም ማሰላሰል ጀመረች። ሜላት አንድ ቀን ነገሮቹ እንደሚስተካከሉና እንደሚሆኑ፣ ለእኔ ያልኳት ሰው፣ ለእኔ እምላት እህቴ ጓደኛዬ ብዬ ያስኳት ሰው እንደዚህ አደረገችኝ እያለ ጸጸት ውስጥ የገባች ትመስላለች። ለጊዜው ባትናገርም ግን አይኖቿ በእንባ ተሞልቶ ባዩሽን ፍጥጥ ብላ ፖሊሶቿ አጠገብ ትመለከታት ጀመር። ሁላችንም ሜላት በመንቃቷ በጣም ደስ ብሎናል። ሜላት ያለፋትን ታስታውስ፣ ማን እንደመታት ታስታውስ የምትሉ ይህን ቪዲዮ like አድርጉ። ሜላትና ባዩሽ እህትና እህት እንደሆኑ ስንቶቻችን እናውቃለን። እህት እንደዚህ አይነት ክፉ የሆነ ከሆነ እህት ምን ይባላል? እሷን ገድላ የራሷን የሜላትን ንብረት ወደ ራሷ ለማድረግ ብዙ እየጣረች ነው። ሀኒቾ ከእናቷ ጎን አሁንም አራቀችም። ብዙ ጊዜ የምታስበው የምታሰላስለው ነቃቸው እያለች በየደቂቃው የምታስበው ሀኒቾ ለእናቷ ነው። ባዩሽ እኔ ገድሌ የእሷን ንብረት ወደ ናዞራለሁ በማለት ነገሮችን እያብቃቃይ ትገኛለች። ማን ነው ከዚህ የሚወጣ፣ ማን ነው ያለው እያለ እያሰላሰለይ ትመስላለች። ባዩሽ ሜላትን ገላ የራሷ የምትለውን ነገር ለማድረግ እየወሰነች ነው። ለምንስ በእህቷ ላይ እንደዚህ አይነት ግፍት ታደርጋለች እያለን ብዙዎቻችን ጥያቄ ሊሆንብን ይችላል። ባዩሽ የታያት ወርቁና ንብረቱ ብቻ ነው እንጂ የእህቷ መሞት መዳን አላሳሰባትም። እነዛኔ ጨርሻት ብሆን ሙታ ብሆን እያለች ነገሮችን እያሰበ ትገኛለች። ባዩሽ በጣም የምትገርም፣ በጣም ለራሷ የጥቅም ብቻ ብላ እህቷን ልትገል የተነሳች ሴት ነች። ባዩሽ አሁንም ትጋለጥልን፣ አሻራው ይውጣባት የምትሉ ይህን ቪዲዮ like አድርጉ። አሻራው ባዩሽ ላይ እንዲወጣ ሁላችንም፣ እንዲሁም እርግቤ የባዩሽ ተባባሪ እንደሆነች ስንቶቻችን እናውቃለን። እርግቤ ወርቁን ይዛ ጠፋች ሲባል ወርቁን ይዛ ስለጠፋች እሷ የመታቻት እያስመሰልን ብዙዎቻችን እናስባለን። ግን ባዩሽ እውነቱን ተናግራለች። ሜላት ሐኪም ቤት በተኛችበት ሰዓት አንቺን አፍኔ ገድሌ፣ አንቺን እንደዛ አድርጌ ገድሌ ከዛ በኋላ የሚሆን ይሆናል እያለች ሌት ቀን እዛ ቁጭ ያለችበት ቦታ ስትዝትባት ብዙዎቻችን እናውቃለን። ባዩሽ አሁንም ከሆስፒታሉ ካልወጣች አፍና እንደምትገላት ምን እርግጠኛ ነን። ባዩሽ ትጋለጥ፣ ባዩሽ ቶሎ ብለው አሻራውን ምርመራ ይስጡና በፖሊሶች ቁጥጥር ስር ትሆን የምትሉ ይህን ቪዲዮ like እና subscribe አድርጉ። እስከ መጨረሻው ድረስ አዳምጡና አስተያየት ደግሞ comment ላይ ጻፉ ማለት ነው። እንግዲህ ባዩሽና ሜላት እህትና እህት በመሆናቸው ምክንያት እንደዚህ አይነት ግፍ መስራት ለእሷ ተገቢ አይደለም እያልን ብዙዎቻችን ድምፅ ልንሆን ይገባል። ፖሊሶቹ ስራቸውን እየሰሩ ነው፣ ጎበዙ ነው። አሁንም ፖሊሶቹ የጠረጠሩት ባዩሽ ላይ ነው። ባዩሽ ምን ይሆን የሚመጣው እያለች በሀሳብ በጭንቀት ተውጣለች ማለት ነው። ባዩሽ አሁንም በድጋሚ ጭንቅንቅ ብሏት ጥብብ ብሏት ብዙዎችን እያሰበች እያሰላሰለች የምትገኝ፣ ነገሮችን ለማሰብም ሆነ ለሆነ ነገር ለማድረግ የምታስብ ትመስላለች። ባዩሽ አሁንም ምርመራውና አሻራው ከታሄደ በኋላ ምን እንደሚፈጠር ብዙዎቻችን እናውቃለን። ፖሊሶቹ እንግዲህ አጣርተው ነገሮቹን እስከሚያመጡ ድረስ ሁላችንም በትዕግስት እንጠብቃለን። ሀና ከነፃ በመውጣቷ እንዲሁም አሻራ ሰጥታ ነፃ ነሽ ስለተባለች ሁላችንም ደስ ብሎናል። እንኳን ደስ አላችሁ። አሁን አሻራው ዛሬ የሚሰጠው የባዩሽ ነው ማለት ነው። ባዩሽ ትጋለጥ የምትለው ቪዲዮ ላይ።